የአዲስ አበባ ከተማ ወጣቶችና ስፖርት ቢሮ ከሰላምና ጸጥታ ተቋማት ጋር በመቀናጀት በወቅታዊና ሀገራዊ ጉዳይ ላይ ከከተማዋ ወጣቶች ጋር ምክክር አድርጓል። በዚህ ምክክር ላይ የተገኙት ወጣቶቹ የከተማቸውን ሰላም በማስጠበቅና የሀገርን ሉዓላዊነት ለማስከበር ግንባር ድረስ ለመዝመት ያላቸውን ዝግጁነት አሳይተዋል።
እኔ ግንባር ሄጄ እፋለማለሁ። ልምዱ አለኝ። ከክላሽ እስከ መትረየስ እስከ ዙ እስከ ነጥብ 14 ድረስ ሁሉም ነገር ልምድ ሁለገብ ስልጠና ወስጃለሁ፣ አውቀዋለሁ። በቃ።
ህወሓት ማለት የሁላችንም ጠላት ነው። መከላከያ ሰራዊቱ አይደለም እያለ ባይኖር እንኳን ማለት ነው የኢትዮጵያ ሕዝብ ያልቃታል እንጂ ዳግም እነሱ እዚች አይገቧት።
የምንነሳውም እነሱን ለማጥቃትና እነሱን ለመደምሰስ ነው። ስለዚህ እንዘምታለን። ምንም ችግር አይግባችሁ፣ እንዘምታለን። በወጣቱ ተስፋ እንዳትቆርጥ፣ አለንልህ።
የአዲስ አበባ ከተማ ወጣቶችና ስፖርት ቢሮ ኃላፊ አቶ አብርሃም ታደሰ ከተማዋን ከሰርጎ ገቦች ለመጠበቅ ወጣቶች እያደረጉ ያለው ተግባር አበረታች ውጤት ተገኝቶበታል ብለዋል።
አገልግሎትን በቅንነት፣ በሀገራዊ ስሜት፣ በህዝባዊ ፍቅርና በታማኝነት፣ በውጤታማነት ከጸጥታ ኃይሉ ጋር በተገቢው በመቀናጀት ጭምር ውጤታማ ስራ በማስመዝገባችሁ ቀን በፀሐይ ሌት በቁር ርብርብ ስታደርጉ የነበራችሁ ወጣቶች ለአዲስ አበባ፣ ለከተማችን፣ ለአካባቢያችሁ፣ ለህብረተሰባችሁና ለመላው ኢትዮጵያም ኩራቶች ናችሁና እንኳን ደስ አላችሁ ማለት እወዳለሁ።
ወጣቶቹ የከተማቸውን ሰላም ለማስጠበቅ በሚንቀሳቀሱበት ወቅት ያጋጠማቸውን ችግሮች በጥያቄና በአስተያየት አንስተው በአዲስ አበባ ፖሊስ ኮሚሽን የማህበረሰብ አቀፍ አገልግሎት ኃላፊ ኮማንደር ሰለሞን ፋንታሁን ማብራሪያ ተሰጥቶበታል።
ፖሊስ እዚህ ላይ ትኩረት ወስዶ መስራት ያለበት ታርጋ የሌላቸውና ታርጋቸውን እየቀያየሩ የሚመጡ መኪናዎች ላይ ብዙ ናቸው።
ፍተሻው ላይ ትልቅ ክፍተት ያለ ይመስለኛል። በአስፋልት ላይ ብቻ ነው ፍተሻው ያለው። ወጣቶች መንደራቸው ላይ የጸጥታ አካሉ ላይ አስፋልት ሲፈትሽ እነዛ መኪናዎች ውስጥ ለውስጥ ሲሄዱ የማስመለስ ነገር ከትራፊኮች ጋር ተቀናጅቶ ይሄ ነገር ቢሰራ።
በቀጣይነት ገምግመን በእኛ በኩል ያለውን ለማስተካከል ዝግጁ ነን ማለት ነው። ከፍተሻ አንጻር ያነሳችሁት ነገር ትክክል ነው። መንገድ ላይ ብቻ አይደለም መፈተሽ ያለበት፣ ትክክል ነው። መንገድን አሳብረው የሚሄዱ ተሽከርካሪዎች በተለያየ አይነት መንገድ አሳብረው መሄድ የለባቸውም። መፈተሽ መቻል አለበት። ሁሉም ሰው ለዚህ ጉዳይ ተባባሪ መሆን መቻል አለበት። ስለዚህ ለዚህም እንዳላችሁት ከትራፊኩም ሌሎች የጸጥታ አካላትም በጋራ ተቀናጅተን ይሄን ችግር እንፈታለን።
በአዲስ አበባ ከተማ ከ27 ሺህ በላይ ወጣቶች በአደረጃጀት የከተማዋን ሰላም ለመጠበቅ እየሰሩ መሆኑ የተገለጸ ሲሆን በቀጣይም አደረጃጀቱን በማስፋት በከተማ ውስጥ ያሉትን ችግሮች ለመፍታት እንደሚሰራም ተመላክቷል።
ስለዚህ ይህንን 27 ሺህ ወደ አራት እጥፍ አምስት እጥፍ ማሳደግ አለብን። ወደ አምስት እጥፍ አድጎ በሁሉም መንደሮች ውስጥ እንቅስቃሴ እንዲኖር መደረግ መቻል አለበት።
አጠራጣሪ ነገሮች ካሉም መረጃ የመስጠት ባህላችንም አሁንም እያደገ መሄድ መቻል ይኖርበታል ማለት ነው። ከዚህ አንጻር በትኩረት መስራት አለብን። እነዚህ ሆቴሎች፣ ፔኒሲዮን፣ guest house ኦች፣ የተለያዩ ማደሪያ ቦታዎች ተብሎ የተባሉ ቦታዎች ጠቅላላ የሚገቡ የሚወጡ ሰዎች መታወቅ አለባቸው። ይሄ የጸጥታው አስከባሪ በዚህ ጉዳይ ላይ መረጃ እንዲኖረው ይሄን መረጃ የሚደብቅ የተለያዩ አካል የሚያደርገውን አካል ማጋለጥ እንዲሁም ደግሞ ግንዛቤ የመፍጠር ስራዎችን መስራት መቻል ይኖርብናል።
በሀገር ጉዳይ ሁላችንም አንድ ስለሆንን ኢትዮጵያን ባንዲራዋን ከፍ ማድረግ እንጂ ሕዝቦቿን ከፍ ማድረግ እንጂ እኛ ከአባቶቻችን የወረስነውን ታሪክ ወደኋላ የምንመልስ እንዳልሆንን በተጨባጭ አሳይተናል። ይህ መቀጠል መቻል ይኖርበታል።
ወጣቱ በማህበራዊ ትስስር ገጽ የሚለቀቁ የሀሰት ፕሮፓጋንዳዎችን በመገንዘብ እውነታውን ለዓለም እንዲያሳውቅም ጥሪ ቀርቧል። በምክክር መድረኩ ላይ ከ2000 በላይ ወጣቶች የተሳተፉ ሲሆን በመረረ ትግላችን ጣፋጭ ድል እናጣጥማለን በሚል መሪ ሀሳብ ነው የምክክር መድረኩ የተካሄደው።